ፓልቶክ ማለት ነው። ፓልቶክ ላይ ቁማላትም እንዳትቀሩ አዳምጡ። ምክንያቱም እናንተ ሳታዳምጡ እናንተ መቼም እኔ ያለሁበት ቦታ ላይ ሮጣችሁ ነው የምትመጡት፣ ምን ልታወራ ነው ብላችሁ ማለት ነው። ስለዚህ ዛሬ ጋብዣችኋለሁ። ቆማላትዬ ቆንዳፋት ለዛሬ ተጋብዛችኋል እንድትመጡ። ከ45 ደቂቃ በኋላ ፓልቶክ ላይ ጠብቁኝ፣ ይጠብቁ። እናንተ ሀገር ስለማፍረስ ስትሰሩ እኔ ደግሞ ስለ ጎረቤት ሀገር ሰላም እንዴት ነው የምንሆነው፣ ከጎረቤት ሀገር ሰላማችን አስጠብቀን የምንኖረው ብዬ እሰራለሁ ከጎረቤቶቼ ጋራ ማለት ነው። ይኸው ነው። እናንተ ቁጭ ብላችሁ ስለ አገር ማተራመስ ስታወሩ እኔ ደግሞ ስለ ቀርን አፍሪካ ሰላማችን አስጠብቀን እንዴት ነው ሀያሊቷን አፍሪካ ከኢትዮጵያ አልፎ ሀያሏ አፍሪካ የምትፈጠረው እያልን እንሰራለን ማለት ነው። ይሄው ነው። እናንተን እኮ እዚህ ጋር ማስለፈልፋችሁ በነገራችን ላይ እዚህ ጋር መጥቼ ጨጓራችሁ የምመልጠው በትርፍ ሰዓቴ ነው። በትርፍ ሰዓቴ፣ እውነቴን ነው። በትርፍ ሰዓቴ፣ በትርፍ ሰዓቴ ያው አንዳንዴ ጀልጣችኋለሁ በስድብ ማለት ነው እንጂ ስንት ስራ ሰራለሁ መሰላችሁ። እና ፓልቶክ ላይ ጠብቁኝ ከ45 ደቂቃ በኋላ ሁላችሁ። እውነቴን ፓልቶክ የምትጠቀሙ ገብታችሁ ፓልቶክ ላይ እንግዲህ ማን ማን እንዳለ ታውቃላችሁ መቼም። ሰገጤያንስ ምናምን አይገቡም እዛ ፓልቶክ ላይ ማለት ነው። ስለ ፖለቲካ የሚወራበት ነው። ስለዚህ መስራት ካለብን ቀርን ምንድን ነው የሚባለው በአማርኛ? ቀርን አፍሪካ ማለት በአፍሪካ ቀንድ ለማለት ነው። ቀርን አፍሪካ ይባላል። ማነው ደግሞ ደንቆሮ ጋዜጠኛ ማገናኘ ከኔ ምን አገናኝ ኤጀንሲ ነኝ። ጋዜጠኛ ፈልገህ ካታገኝ text ጋዜጠኛ አገናኘኝ ይላል። እና ስለ ከሀገራችን አልፎ በአፍሪካ ምን አይነት ተጽዕኖ ፈጣሪዎች እንደሆነን አፍሪካ እንድትታወቅ ነው እንጂ የምንሰራው ከአፍሪካ ከአጎራባቾቻችን ጋራ terrorist ኦችን ማሰልጠን ወይም terrorist ኦችን support ለማድረግ አይደለም የምንሰራው። ኤርትራ ለራሷን ብልጽግና፣ ኤርትራ በለጸገች ማለት አሁን ሰላም ተፈጥሯል፣ ለኢትዮጵያን ብልጽግና ነው። በሰላም ምንም የማይቻል ነገር የለም። በሰላም የማይገፋ ተራራም ይገፋል። በተንኮል ግን ከማፍረስ ውጪ መገንባት አይቻልም። ተንኮልን በሆዱ ያዘለ ማፍረስ እንጂ መገንባት አይችልም፣ በነገራችን ላይ ማለት ነው። እና የዛሬ ውይይታችን የሚሆነው ፓልቶክ ላይ ገብታችሁ እንድታዳምጡ፣ ፓልቶክ ላይ ገብታችሁ እንድታዳምጡ፣ ውይይታችን ከኤርትራውያኖች ጋራ ነው። ውይይታችን እንዴት ነው ስለ ሁለታችን ሀገር፣ ስለ ኢትዮጵያና ስለ ኤርትራ ግንኙነት እንዴት ነው፣ ወደፊት ምንድን መስራት አለብን፣ አሁንስ ምን መስራት አለብን፣ በቀጣይስ ምን መስራት አለብን የሚለው እንወያያለን ማለት ነው። ኤርትራ፣ ኢትዮጵያ ከቀርን አፍሪካ ማለት ከሶማል፣ ከጅቡቲ፣ ከማና ስሟ ጅቡቲ፣ አደራው ጅቡቲ አይደለም፣ ከሶማል፣ ከሱዳን፣ ከኤርትራ እንዴት እንዴት አድርገን ነው መስራት የምንችለው የሚለውን ነው የምንወያየው። ስለመጣው ሰላም ምን ማድረግ እንዳለብን በቀጣይ ሁለት ሶስት ሀገራት ሆነን በንግድ ልውውጣችን ምናምን ብቻ በቃ ምን አለፋችሁ ዛሬ እኔ እህታችሁ እኔ መነን ኃይለ፣ እውነቴን ነው። እኔ መነን ኃይለ ለሀገራችን ሰላም፣ ለጎረቤት ሀገራችን ሰላም ነው እንጂ የምመኘው እንደ ቁማላት እኔ መጥፎ ነገር አልመኝም። ለመጥፎ ነገር ወይንም ደግሞ ምንድን ነው የሚባለው በአማርኛ? በእናታችሁ፣ በተንኮል በውስጥ ተሸክሜ አይደለም ከኤርትራውያኖች ጋራ የማደርጋቸው አንዳንድ ልውውጦች ምናምን ማለት ነው። ንጹህ ልብ ያለው፣ እውነቴን ነው የምላችሁ፣ ኤርትራዊ ንጹህ ልብ ያለውን በንጹህ ልብ ይወዳል። ቆሻሻ ልብ ያለውን ደግሞ ይጸየፈዋል። So ኤርትራ ሰላሟ ተጠብቆ እንድትኖር የቁማላት ስትራቴጂ አለ። እሱ ምንድነው? ቁማላት ማድረግ የሚፈልጉት ቴሮሪስቶች እያሰለጠኑ፣ ቴሮሪስቶች ስላችሁ ይሄ አገር የሚያሸብሩ ማለት ነው። በአጠቃላይ አገር እንድትጠፋ የሚሰራ terrorist ነው። ለራሳቸው መስጊድ ሳይሰሩ ለሙስሊሞች፣ በራሳቸው ሀገር ሙስሊሞች የሚጨቁኑ፣ በራሳቸው ሀገር ለሙስሊም እንዲኖር የማይፈልጉ፣ ለመስገጃ ቦታ የማይሰጡ፣ አገር አሸባሪ፣ ይሄ ሁላ እያደረጉ የአንድን የሌላ አገር ጋር ሄደው፣ ሉዓላዊነት ያላት ሀገር ጋር ሄደው እሷን ለማጥፋት ከሚሰሩ ጋር ህብረት የለንም ኢትዮጵያውያን ማለት ነው። ቁማላት ይሄን ይሰራሉ። እኛ ደግሞ ያንን እንጸየፋለን። እኔ እንደ እኔ ይሄን እጸየፋለሁ። ለምን? ኤርትራ የራሷ ፖለቲካ፣ ሉዓላዊ ሀገር እስከሆነች ድረስ የራሷ ፖለቲካ ማራመድ ያለባት ራሷ ናት። እኔ ከኤርትራ ሰላም ወርዶ የኤርትራና የኢትዮጵያ ግንኙነት በመንግስታት ደረጃ፣ ህዝብ በህዝብ ለህዝብ ደረጃ እንጂ ሉዓላዊነት ያላት ሀገር፣ የራሷ ህገ መንግስት፣ የራሷ ባንዲራ ያላት ሀገር ሉዓላዊነት ቀርቶ ከክልል ጋር ወርዳ እንትን የምታደርግበት ምክንያት የላትም ኤርትራ። ስለዚህ የኢትዮጵያ መንግስት ከኤርትራ መንግስት ሰላም አውርዷል፣ ፍቅር ተመስርቷል። እንደ ድሮ ሆነናል። እንደ ድሮ ስል ኤርትራ መታ በኢትዮጵያ ትደብለቅ አይደለም። ያንን እኔም አልመኘውም፣ እንዲሆንም የማልፈልግ ነው። ኢትዮጵያና ኤርትራ እንደ ድሮ ተደባልቋ እንዲሆኑ የሚባለው አይሰራም። ለምን? ብዙ ደም ተከፍሏልና፣ ብዙ ህይወት አልፏልና ማለት ነው። ያ በመና እንዲቀር አልፈልግም እኔ። ስለዛ መልካም ግንኙነት፣ ጥሩ ጎረቤት፣ የሁለታችን ሰላም፣ የተረጋጋ ሰላም፣ ጥሩ መገበያየት። ለምሳሌ ኤርትራውያን መጥተው ኢትዮጵያ ቢገበያዩ፣ ኢትዮጵያ መጥተው ከኢትዮጵያ ሄደው ኤርትራ ቢገበያዩ፣ የንግድ ልውውጥ፣ የብዙ ነገር ልውውጥ ቢደረግ ተጠቃሚዎች ነን። ሁለት ሀገሮች ናቸው የሚጠቀሙት። ቆንዳፋት ግን ይሄን አይወዱም። ቁማላት ይሄን አይወዱም። ምንድነው የሚያደርጉት? የራሳቸውን ቆንዳፋት ሰብስበው የኤርትራ ተቃዋሚ እያሉ እናሰለጥናለን፣ ሄደው ኤርትራ እንዲያፈነዱ፣ ሄደው ኤርትራ እንዲረብሹ እያሉ የሚያሰለጥኗቸው አሉ። ስለነዛ እኛ አንደግፍም። ቁማላት ሀገር አፍራሽ ናቸው። ኤርትራዊ የራሱን መብት መጠየቅ ካለበት ሀገሩ ላይ ቁጭ ብሎ ነው የራሱን ፖለቲካ መጠየቅ ያለበት። በቃ አለቀ። ኢትዮጵያና ኤርትራ ሰላም እስከተባባለ ድረስ፣ ሰላም ወርዷል፣ እርቅ ወርዶ ጥሩ ግንኙነት እስከተፈጠረ ድረስ ኢትዮጵያ ቁጭ ብሎ ኤርትራን አፈነዳለሁ፣ ኢትዮጵያ ቁጭ ብሎ ከኤርትራ ብጥብጥ ፈጥራለሁ የሚል አገራችን ልትቀበል አትችልም። አገራችን እንደዚህ አይነት ሰዎችን ማስተናገድ አትችልም። ለምን? ቁማላት አውቀው እነዚህ ኤርትራዊ ናቸው እያሉ አውቀው ውሸት የራሳቸውን ቆንዳፋት ሰብስበው ሰብስበው ማለት ነው ኤርትራን እንድትጠፋ የሚሰሩ እነሱ ናቸው። ቀን ከሌት እንቅልፍ ሳይወስዳቸው የሚሰሩ እነሱን ደግሞ እኛ አንደግፍም። እኛ የምንፈልገው የሀገራችን ሰላም ተጠብቆ፣ የሀገራችን ሰላም ተጠብቆ ከኤርትራ መልካም ግንኙነት እንዲኖረን፣ ኤርትራውያን ከኛ ጥሩ ግንኙነት እንዲኖራቸው፣ ጥሩ የሚዋደዱ ጎረቤታሞች፣ የሚደጋገፉ ጎረቤታሞች እንድንሆን እንጂ terrorist አገራችን እያሰለጠኑ፣ አገራችን ውስጥ አስገብተው እያሰለጠኑ terrorist ኤርትራን እንዲያጠፉ ከሚሰሩ ጋራ ህብረት የለንም እና በዚህ በዚህ ዙሪያ ላይ እንነጋገራለን። ስለ ታጋዮች እናወራለን። ዮርድዬ ሰላም አለውልሽ። አጀባዬ ሰላም ብያለሁ። ስለዚህ እንነጋገራለን አሁን ከ40 ደቂቃ በኋላ ማለት ነው ፓልቶክ ላይ ስለ ሰራዊት፣ አዎ ማለት ስለ ሰራዊቶች ምን አስተዋጽኦ ነበራቸው? የህዝባዊ ግንባር ሰራዊቶች በኢትዮጵያ ላይ ለኢትዮጵያ ህዝብ ምን አስተዋጽኦ አድርገዋል የሚለውንም እሱንም እንነጋገርበታለን ማለት ነው። ይሄ ሀቅ ነው። እነሱ ደብቀው ያስቀመጡት፣ እነሱን አዝሎ ያመጣቸው ህዝባዊ ግንባርን እነሱ ክደው የውሸት እኛንን የታገልነው፣ የውሸት እኛንን፣ እኛ ብቻ ነን ደማችን ያፈሰስነው 60,000 ገብረን እያሉ የዋሹበት ታሪክ ሁላ በደንብ አድርጌ አስረግጬ ከነ ዓመተ ምሕረቱ የኤርትራውያን ማለቴ የህዝባዊ ግንባር ሰራዊት አዲስ አበባ ድረስ ሲገባ ምን ምን ይዞ ነበረ የመጣው? በምን በምን የታገዙ ጦሮች ነበሩ? የእኛን ጦር እያገዘ ይዞ መጥቶ እነሱን እስከ 4 ኪሎ አስገብቶ ወንበር ላይ ቁጭ ያረጋቸው፣ ወስዶ እንደ ቁጭ ወንበር ላይ ያረጋቸው ማን እንደሆነ እሱ ሁላ በደንብ አድርገን በዓመተ ምሕረቱን እያጣቀስን ጊዜውን እያጣቀስን እንናገራለን ማለት ነው። ይሄ ማለት ምንድን ነው? እምነት ያለው የሰውን ሀቅ አይበላም ይላሉ የእኛ ሀገር ሰዎች ማለት ነው። የሰው ሀቅ እንትን ነው ይላሉ። እውነቴን ነው የምላችሁ። የሰው ሀቅ መጨረሻ ላይ እንደ አቧራ ያቦናል፣ ራሱን ሀቅ የበላውን ሰው ራሱ ያቦናል ይባላል። እና ይሄ ሁላ እናወራለን፣ እንነጋገራለን። ይሄ ሁላ የምናደርገው ለምንድን ነው? Brainwash የተደረገው በተለይ በእኛ በኩል brainwash የተደረገው ይሄ የ30 ዓመት generation አይምሮ እንዲለወጥ ስለምፈልግ ማለት ነው። ተግባብተናል፣ ተግባብተናል። በዚህ አጋጣሚ ቆንዳፋትም ተጠርታችኋል። ዛሬ ዛሬ ተፈቅዶላችሁ ታዳምጣላችሁ። በደንብ በደንብ እየተሳደባችሁም ቢሆን እያሳከካችሁ ጭንቅላታችሁም ቢሆን አዳምጡ። በደንብ አድርጋችሁ አዳምጡ ቆማላት። ምክንያቱም ውሸታም ናችሁ። የውሸታም ልጅ ውሸታም። እንደናንተ አገር የረበሸ፣ እንደናንተ ስልጣን አስረክቡ ስትባሉ አገር እናቃጥላለን፣ ኢሳያስ አፈወርቂ እንገላለን ለምትሉ ቆሻሻዎች ደግሞ አንድ መታለች፣ ኢሳያስ አፈወርቂ ውሰዱት የምትል ደግሞ ሌላ መታለች። ሌላ አንድ ደግሞ አለ ሻቃራ ሻቃራ አርጎልን ነው እውነት ውሰዱት ተብለን ነው። እኔ የምመኝላት ለኢትዮጵያ እንደ ኢሳያስ አይነት አፈወርቂ ነው። እንደ ኢሳያስ ወያኔ ያበላሸው ትውልድ ዴሞክራሲ አይገባውም። ጀለሴ እውነት ዴሞክራሲ አይገባውም። ዴሞክራሲ ደግሞ አይሰራም። ዝም ብሎ በደረቅ ዴሞክራሲ አይሰራም። ሰነፍ ሱሰኛ ወጣት አድርገውብን ነው እኮ አሁን እኮ የተቸገርን። እውነቴን ነው። አሁን እንደው ኢሳያስ አፈወርቂ ለአንድ ዓመት እንደው ኢትዮጵያን ቢያስተዳድር ይሄ መንጋ ሁላ ይሄ እንደው ቂጥቂጡን እያለ እያስተካከለ ይሄን የሰው ንብረት የሚቀማ ሌባ ሁላ ማለት ነው። ቂጥቂጡን እያለ እያስተካከለ። Sorry my sister፣ ዘጋውብሽ። አንዲት ኤርትራዊት እህቴ ትደውልልኛለች። እኔ እኮ ደዋዮቼ ራሱ ወይ ተመስገን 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 ከቁማላት ያልፈጠረኝ ጌታ ተመስገን፣ ዘላለም አመሰግናለሁ። እውነቴን እውነት ኢሳያስ አፈወርቂ አሁን ኢትዮጵያን ቢያስተዳድር ሸዋ አማራ ሰላም ሰላም፣ ይሄን ሌባ ወጣቱላ ይሄን ሳይሰራ የሰው ኪስ እየሞቸለፈ ተወዝፎ ሲጃራና ጫት ሲበላ የሚውል ወጣቱላ ልክ ልክ እያስገባ ሀገር ወዳድ አድርጎ ያወጣው ነበር። ኢትዮጵያ ውስጥ አሁን እንደ እውነቴን እንደ ኤርትራ ሳዋ ቢኖር በጣም ጥሩ ነበረ። በጣም ጥሩ፣ በጣም ጥሩ። ሴቱ ሰካራም፣ እውነቴን ነው። ሴቱ ሰካራም እታገላለሁ እያሉ እውነት እየመሰላቸው ዲያስፖራ የሚሰጠውን ብር እነሱ ሲሰክሩበት የሚውሉ፣ ሲሰክሩበት የሚያድሩ ወጣት እኮ ነው ያለው እኛ ጋር። ዲያስፖራማ ምስኪን እዛ ተቀምጦ እውነት እየታገሉ ነው፣ እውነት ለመሳሪያ መግዣ ነው ያዋጡት፣ እውነት እንደው ለእንትን መግዣ ነው እያለ ይሰጣል ገንዘቡን። እና እጀሬ ደግሞ ይሄ ነፍላላ ሌባ ትውልድ ደግሞ ቁጭ ብሎ በቃ ዲያስፖራ ለትግል ብሎ የሰጠውን ብር እሱ chick ሲመነዝርበት ይውላል። Oh my goodness፣ እውነቴን ነው። ጭንቅላሽ የምታውቂው ጭንቅላትሽ ይራ ሂጂ ቆማላት ጋር ሂዱ። እኔ እውነቴን ነው የሽዬ፣ እውነቴን ነው። ሸዋ አማራ እውነቴን እኮ ነው። ስንት ብር ሰጣችሁ ተበላችሁ? ለልዩ ኃይል ልብስና ጫማ መግዣ ተብላችሁ፣ ዩኒፎርም መግዣ ነው ተብላችሁ የሰጣችሁት ብር አልተበላችሁም? ለልዩ ኃይል ሳይደርስ ልዩ ኃይል ዛሬ ድረስ የሚተኛው መሬት ላይ ነው። መሬት ላይ እየተኛ ነው የሚጠብቀው። ማን በላው ብለሽ ብትይኝ እኔ በስም እጠራልሻለሁ። ከኔ ጋር እኮ የማንዋደደው ስለሚሰርቁ ነው። እውነቴን ነው፣ ስለሚሰርቁ።
ዲያስፖራ ይሰጣል። እነሱ ሳይሰጡ፣ እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ፣ ትግል ብለው ሲጀምሩ፣ አሁን እኔ ትግል ገና ስመጣ፣ ገና ገና የዛሬ 5 ዓመት ስመጣ እንደው ምንም አክል ሴት ነበርኩ። ወዜ ራሱ የተለየ ነበረ። እውነቴን ነው የምላችሁ። እንኳን አይደለም ወዜ ቀርቶ፣ እንኳን አይደለም ቦርሳዬ ቀርቶ ወዜ ሁላ ተመጦ አለቀ። እውነቴን ነው የምላችሁ። ሳያቸው የሚሰርቁ ናቸው። ሳያቸው ሌባ ናቸው። ሳያቸው ሳይሰጡ ሰጠን ብለው አጭበርብረው የሚበሉ ናቸው። እውነቴን ነው። እንደነዚህ አይነት ወጣት ነው ያፈራ ነው። ይሄ 30 ዓመት ቀጫጫ ሲምቢሮ በቃ አንጀቱ በመርፌ እንኳን ተፈልጋ የማትገኝ የአማራ ትግል ብሎ ይቀላቀልና አሁን ብታዩት ባለ መኪና ወንበዴ እኮ ነው። ቁጭ ብሎ ድንጋይ በቂጡ ሲያሞቅ የሚውል ነበር። ከዛ ክፍት የስራ ቦታ ምንድነው? የአማራ ታጋይ ነኝ ብሎ መፎከር። ከዛ በኋላ ምንድነው ያደረጉት? ቦርሳ፣ የውጭ ሀገር ቦርሳ፣ የዲያስፖራ ቦርሳ እያጠቡ፣ እውነቴን ነው በላቸው። አሁን ቦርጫቸው አንጠልጥለው፣ ስቲኪን የነበሩት ቦርጫቸው አንጠልጥለው መኪና እየነዱ፣ መኪና ገዝተው መኪና እየነዱ ኬት አባታቸው አመጡ? ስራ የላቸው። ኬት አመጡ? እናታቸው ጠላ ሽጣ ነው የምታኖራቸው። ኬት አመጡ? ይዘርፋሉ። ለትግል እያሉ ይዘርፋሉ። ሌባ ናቸው። ይሄን አይቻቸው እኮ ነው እኔ የምሰድባቸው። ለእንደነዚህ አይነቱ መድኃኒት፣ እውነቴን ነው የምላችሁ፣ ለእንደነዚህ አይነቱ መድኃኒት የግድ ኢትዮጵያ ውስጥ በአማራ ክልል በሁሉ ክልል እንደ ሳዋ ማሰልጠኛ መፈጠር ነበረበት ኢትዮጵያ ውስጥ፣ ይሄ የበሸቀጣ ትውልድ እንዲጠፋ። አዎ፣ ፈጣሪ ክብሩ ይስፋ። ጴጥሮስ ኃይለ። በስመ አብ። አሁን እኔ ራያ አዘቦ ናት የኔ ሴት አያቴ ማለት ነው። አባቴ እናቱ ራያ አዘቦ ነው ትውልዷ ማለት ነው። ትውልዷም ቤተሰቦቿም እዛ የራያ አዘቦ ናቸው። አሁን እነሱ ራያ አዘቦ ትግራይ ነው ሲሉ እንዴት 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 እናደዳለሁ መሰላችሁ? አዑዙ ቢላህ፣ አስባችሁታል? እኔ የእነሱ ደም ሊኖረኝ ማለት ነው። ራሴን ባጠፋ አይሻለኝም? በምድር ባልኖር። እውነቴን ነው። ምን በወጣኝ። ራያ አዘቦ አሁን ትግሬ ነው ይላሉ። የኔ አያት አሁን ትግሬ ልትሆን ማለት ነው። ሞት ይሻላል ቆንዳፍ ከነሱ ደም ሊኖረኝ ማለት ነው። አዑዙ ቢላህ። እና ጠብቁኝ፣ ፓልቶክ ላይ ልላችሁ ነው ውዶችዬ። ቻው። አሁን እመጣለሁ። እሺ፣